ሩፋኤል ብዬ ስጠራው ሚስጥሬን ሁሉ ሳውራው ትናንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ትላንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ሩፋኤል ብዬ ስጠራው ሚስጥሬን ሁሉ ሳውራው ትናንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ትላንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ሩፋኤል ብዬ አንደበቴ ለምዶ ስምን ሩፋኤል ብዬ ልጅነቴ ቀምሶ ፍቅርን ሩፋኤል ብዬ ከሕይወቴ ቅጥር ሲላላ ሩፋኤል ብዬ ነፍሴ ትጮኻለ ሩፋኤል ሩፋኤል ብዬ ሩፋኤል ብዬ ስጠራው ሚስጥሬን ሁሉ ሳውራው ትናንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ። ትላንት የረዳኝ ጸሎቴን ዛሬ ሚድረሰኝ ለልጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መልአኩ ለቅዱስ ሩፋኤል እና ለጻድቁ አባታችን ዘርአ ብሩክ እንደዚሁም ደግሞ 13 ቀን ተዘክረው ለሚሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆ ለዚህ ቀንና ሰዓት ስላደረሰን ለእግዚአብሔር ክብር ምስጋና ይድረሰው፣ አሜን። እና የተወደዳችሁ የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ የምጠይቃችሁ ደግሞ ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ የዝክረ ሰማዕታት ተከታታዮች።
እኔ እግዚአብሔር ይመስገን ደህና ነኝ። እኔ ስሜ ወለተ ገብርኤል እባላለሁ። የምኖረው በስዊድን ነው እና ከጻድቃን ከሐዋርያት ከሁሉም ካደረጉልኝ ከተጉም ነገር ሁሉ ከከፊው ጥቂቱን ለመናገር ስለፈለኩኝ ወንድማችን ከዚህ በፊትም ስንት ጊዜ አስተላልፌ ነበር። ምናልባት እግዚአብሔር አልፈቀደውም፣ አልደረሰም። አሁን ግን ለስላሴ በጣም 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 ከአቅሜ በላይ ለማመስገን ስለምፈልግና እንዲቀርብልኝ ስለምፈልግ የኔ ወንድም እንደ ፍቃድ አምላክ ያው እግዚአብሔር ከፈቀደው እንድታደርስልኝ እፈልጋለሁ። ያው እኔ ቅዱስ ሚካኤልም ቢሆን ገብርኤልም ቢሆን ጋብርም ለእኔ ብዙ አድርገውልኛል። ከዚህ በፊትም የተናገርኩት ነገር ነው። ይቅርታ record ትንሽ ሊበዛ ይችላል። ከዚህ በፊት የሚካኤል ቀን ከብዙ አደጋ ከእኔ ጀምሮ ከቤተሰቦቼ ብዙ አደጋዎች በመኪና ይሁን በሌላ በብዙ ነገሮች ተፈታትኜ የሚካኤል ቀን ብዙ የተደረገልኝ ያለ አባቴም ከሞት ወጥቷል። ልጄም እንደዛ እኔም ወድቄ ከእንትን የተነሳሁበት ጊዜ ነው። የሚካኤል ቀን በጠራራ ወድቄ የተነሳሁበት ነው። ብዙ ደም የፈሰሰብኝ ግን እግዚአብሔር የተመሰገነ ይሁን እስካሁን እድሜና ጤና ሰጥቶኝ እየሄድኩ ነው እና ይህ ቅዱስ ሚካኤል ነው። ከዛ ደግሞ ትንሽ ጭንቀት ምናምን ያለበት ልጅ ነበረኝ። በህልሙ ታይቶት የጋብር ገብረ መንፈስ ቅዱስ ጠበል ከታጠበ በኋላ ክብር ምስጋና ለሱ የሆነው የተመሰገነው ጌታ ኢየሱስ ክርስቶስ ይኸው ሰላም ሆኖልኛል። ጋብርን በጣም እልል ብላችሁ አመስግኑልኝ ወንድሞቼ። ከዛ በመቀጠል ደግሞ ያው አሁን በዚህ ባለው የኢትዮጵያ ችግር ታውቃላችሁ። አሁን በዚህ 3 ቀን 4 ቀን በዚህ ሳምንት ውስጥ ማለት ነው ልጆች እዛው ነው የሚቀመጡት እና በዚህ በግፊያ በቃ ልጄን ወስደውብኝ እየየ ብዬ አልቅሼ አልቅሼ እዚች ሁኜ በል ስላሴ አንተ ላንተ ሰጥቻለሁ። የስላሴ ቀን ነበር የወሰዱት። የስላሴ ቀን ከምሽቱ 12 ሰዓት አካባቢ ነው የወሰዱትና ተጨናንቄ በቃ በልቅሶም በእንባም እኔም ያው ምንም አደርገው አቅም የለኝም እና ከእግዚአብሔር ጋር ያው ኦ ጌታ ኢየሱስ ክርስቶስ አንተ ታውቃለህ፣ ስሉስ ቅዱስ በቃ አንተ አለህ፣ በቃ አሁኑን ታሪክን አሰማኝ ብዬ ጸሎት አድርጌ ያው የምሳለውን ስለቴን ተስዬ አልቅሼ አልቅሼ በልቅሶም በእንባም በምኑም አልፌ አሁኑኑ ማታ አሁኑኑ ማለት ነው የአባ ኪሮስ ቀን ማታውኑ ይኸው ልጄ ተፈቶልኛልና እልል ብላችሁ አመስግኑልኝ ለስላሴ እልል በሉልኝ፣ እልል ብላችሁ አመስግኑልኝ። እህት ዘመዶች፣ ወንድሞቼ ለእኔ የደረሰ ለእናንተ ይድረስላችሁ። ከዛ ደግሞ record እንዳይበዛ በሚቀጥለው ላይ ቀርባለሁ። ደህና ሁኑልኝ።
በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ የምጠይቃችሁ ደግሞ ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የቅዱስ ሩፋኤልን ድርሳን አነባለሁ። እግዚአብሔር ለእኔ የማንበብ ስልጣን ይስጠኝ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን ጸሎትና በረከቱ ለዘላለሙ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ረድኤተ እግዚአብሔርን አጋዥ በማድረግ የሚነበብ እጅግ የሚደነቅ የሊቀ መላእክት የቅዱስ ሩፋኤልን የገናንነቱን ዜና መጽሐፍ እንጀምራለን። መንፈስ ቅዱስን የተመላ ንዑድ ክቡር የሚሆን የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የእግዚአብሔር ወዳጅ በሆኑ በንጉሥ ቴዎዶሲዮስ ልጆች በአኖሬዎስና በአርቃዲዎስ ዘመን ስለ ገናናው ሊቀ መላእክት ቅዱስ ሩፋኤል ክብር አሰምቶ ተናገረ፣ እንዲህ አለ። በቀደመችው የቀናች መንገድ በሚጓዙ እግዚአብሔርን በመፍራት በጽኑ ፍጥረት ዙሪያ ተገኝቶ ከጠላት ዲያብሎስ እጅ የሚጠብቃቸው ይህ ሊቀ መላእክት ቅዱስ ሩፋኤል ነው። ነቢይ ዳዊት የእግዚአብሔር መልአክ በሚፈሩት ዙሪያ ይከትማሉ፣ ያድናችኋልም ብሎ በመዝሙር ተናግሯል። ይህንን የተናገረ ቅዱስ ዮሐንስ አፈወርቅም የታመነ በምግባሩም እውነተኛ ነው። የክርስቶስን መንጋ ርኅራኄና በሰላም በፍቅርና በቀናች ሃይማኖት ይጠብቀን ዘንድ 150 አበው ሊቃውንት በቁስጥንጥንያ ሊቀ ጳጳሳትነት ለምነው ሾሙት። እርሱም መንፈሳዊ ትምህርትን አብዝቶ የተማረ ስሙም በሁሉ ዘንድ የተመሰገነ አድሎ የሌለበት ወርቅንም ብርንም ቢሆን የዚህን ዓለም ክብር አይወድም፣ በግሪክ ጠቢባን ይልቅ ጥበበኛና አዋቂ ነው እንጂ። ስለዚህም የእግዚአብሔር ሥራ የሚናገሩ ብዙ ድርሳናትን ተናገረ። በዚህ መጽሐፍ የተጻፈውን የሊቀ መላእክት የቅዱስ ሩፋኤልን በአምላኩ በእግዚአብሔር ኃይል ያደረገውን ድንቅ ሥራም መሰከረ። ሊቀ መላእክት ቅዱስ ሩፋኤልን በአገልግሎቱ ሕይወቱ ሁሉ ይራዳው ነበረ። ሐዋርያ ቅዱስ ጳውሎስ እንደተናገረ የዘላለም ሕይወትን ይወርስ ዘንድ የተገባቸው የልዑል እግዚአብሔር ወዳጆች ጻድቃን ያገለግሉ ዘንድ መላእክት ተፈጥረዋልና ወደ ፈጣሪያቸው እግዚአብሔር ሳያቋርጡ ዘወትር ስለ ሰው ልጆች ይለምናሉ። በሰማያት የሚኖር የአብንም ገጽ ዘወትር ያያሉ። ንስሐ ስለሚገባ አንድ ኃጥእ በእግዚአብሔር መላእክት ዘንድ ታላቅ ደስታን ይደረጋል። እግዚአብሔር ቅዱሳን መላእክት ሁሉ ስለዚህ ነገር ፈጥሯቸዋልና። እግዚአብሔር ምግባቸው እርሱን ማመስገን፣ መጠጣቸውም የእርሱ ፍቅር የሆነላቸው መላእክትን ፈጠረ። እነርሱም ጸጥታ የላቸውም። በምስጋናቸው ጊዜ በአብና በወልድ በመንፈስ ቅዱስ መንበር ዙሪያ እንደ ቅጠል እየረገፉ ወድቀው በመስገድ የጌትነትህን ምስጋና ሰማይና ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ልዑል ክቡር ምስጉን ነህ ይላሉ። ከመላእክት መልካቸው የየራሳቸውና የሆኑ አሉ። ቁመቱ ከምድር እስከ ሰማይ የሚደርስ አለ። በክንፋቸው አንዲት አገርን የሚጋርዱ የሚቻላቸው አሉ። ግርማቸው ታላላቅ ተራሮችን የሚያህል አለ መላእክት አሉ። ሁለንተናቸው በዓይን የተመሉ አሉ። ክንፋቸው ስድስት ልብሳቸው እሳት የሆነላቸው መላእክት አሉ። ዳግመኛ መባረቅትን የታጠቁ በነፋሳት የሚጓዙ ደመናን የተጎናጸፉ መላእክት አሉ። እግሮቻቸው የእሳት አምድ የሆኑላቸው በክንፋቸው ውቅያኖስን የሚያነዱ ነጎድጓድ የሚወረውሩ አሉ። ከእግዚአብሔር በቀር የመላእክት ተፈጥሮ የሚረዳ ማንም የለም። የነገደ ስማቸው አጋእስት፣ ኃይላት፣ ስልጣናት፣ ሊቃናትና መናብርት፣ መኳንንትና አርባብ፣ ኪሩቤልና ሱራፌል፣ አእላፍ ተብለው ይታወቃሉ። አለቆቻቸውም 10 ናቸው። እሊህም ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል፣ ራጉኤል፣ ኡራኤል፣ ሱራኤል፣ ስክያል፣ ሰላታኤል፣ አናንኤል ናቸው። እሊህ ነገደ መላእክት ለዘላለም በሰማያት ሕያዋን ሆነው ይኖሩ ዘንድ እግዚአብሔር ወሰናቸው። ነገር ግን እግዚአብሔር በጠራቸው ጊዜ ፍቃዱን ለመፈጸም እሊህ መላእክት እስከ ጽርሐ አርያም ይወጣሉ። በላካቸውም ጊዜ የፍጥረት ሁሉ ወሰን እስከ ሆናቸው ጨለማይቱ የባርባሮስ ስፍራ ድረስ ይወርዳሉ። ተመልሰውም ብቻውን የነበረ ያለና የሚኖር በአገዛዝ ሁሉ ስልጣን ያለው እርሱን ከማመስገን በቀር በሽታም ሞትም ቢሆን ሐዘንም ቢሆን ወደሌለባቸው ቦታዎች ይገባሉ። እግዚአብሔር ከሊቀ መላእክት ሩፋኤል ሰራዊት መርጦ በመንበረ ዙሪያ አቆማቸው። ከእሳት ወርቅ የተሰራ ጽኑዎችን የሚያንጸባርቅ የብርሃን አክሊል አንጓቸው። ብርሃን የሆነ ዘንግንም ሰጣቸው። መልኩ መብረቅ የሆነ የክህነት ልብስን አለበሳቸው። ከማዕጠንታቸው ምስጋና የተመላ መዓዛው ደስ የሚያሰኝ ዕጣን ይወጣል። እግዚአብሔርም በማዕጠንታቸው የቅዱሳን ሁሉ ጸሎት ወደ እኔ ይቀርብ ዘንድ ይደረግላቸዋል አለ። ከልዑል እግዚአብሔር ዘንድ የሰው ልጆችን ሁሉ ኃጢአት በመለመን ይቅርታን ማሰጠት ለሊቀ መላእክት ቅዱስ ሚካኤል ሦስቱን ወጣቶችን ሲድራቅና ሚሳቅ አብደናጎም ከእሳት ላዳናቸው ለሊቀ መላእክት ቅዱስ ገብርኤል ብስራት እንደተሰጣቸው ከታላላቆች ሊቃነ መላእክት አንደኛው በማዕረጉ ከእነርሱ ሶስተኛ ለሆነ ሊቀ መላእክት ቅዱስ ሩፋኤል የሴቶችን ማኅፀን ይፈታ ዘንድ ስልጣን ተሰጥቶታል። ከአምላካችን እግዚአብሔር ታዞም የአባታችን የአብርሃምን ሚስት የሆነችም የእናታችንን ሳራ ማኅፀን የፈታ እርሱ ነው። እግዚአብሔር አባታችን አብርሃም አይዞ አትፍራ፣ እኔ አድንሃለሁ፣ ባለጸጋም አደርግሃለሁ፣ ከእኔ የምታገኘው ዋጋ ብዙ ነው።
ብሎም በተናገረው ጊዜ አብርሃም አቤቱ ጌታዬ ሆይ ብትሰጠኝ ምን ይረባኛል? ልጅ ሳልወልድ እሞታለሁ። ከዘመዴ ወገን የተወለደ የደማስቆ ሰው የሚሆን ይህ የማሴቅ ልጅ ኢያዕውር ይወርሰኛል፣ ልጅ አልሰጠኸኝምና አለው። ያን ጊዜ የእግዚአብሔር ቃል ወደ አብርሃም መጣ፣ እንዲህም አለው፦ ከአብራክህ የተወለደ ልጅህ እንጂ ይህ ኢያዕውርስ አይወርስህም። ወደ ውጭም አውጥቶ ቀና ብለህ ተመልከት አለው። መቁጠር ከተቻለህ ከዋክብትን ቁጠር፣ እንኪያስ ዘርህን እንዲህ አበዛዋለሁ። ከከነዓን እሰጥህ ዘንድ ከከላውዴዎን ያወጣሁህ እኔ ፈጣሪ እግዚአብሔር ነኝ አለው። የአባታችን የአብርሃም ሚስት ሳራ ግን ልጅ መውለድን እግዚአብሔር ከለከለኝ እያለች ታዝን ትተክዝም ነበረ። እግዚአብሔር ለአባቶቻችን ለአብርሃም እነሆ ቃል ኪዳንን በአንተና በእኔ መሀል አጸናለሁ፣ የብዙ ወገኖች አባት ትሆናለህ፣ ፈጽሜ አበዛሃለሁ፣ ሕዝቡም ነገስታቱም ከአንተ እንዲወለዱ አደርጋለሁ ሲልም ቃል ኪዳን ሰጠው። አብርሃምም በእግዚአብሔር ፊት በግንባሩ ወድቆ ሰገደ። በልቡም እኔ 100 ዓመት ሚስቴ ሳራ 90 ዓመት ሆነልና ልጁን እንወልድ ዘንድ ይቻለናልን ሲል ተጠራጠረ። እግዚአብሔር ግን የአብርሃምን ቅንነትን ተመልክቶ ሚስቱም ሳራ ወዴት ናት አለው። በድንኳን ውስጥ አለች አለው። እግዚአብሔርም እንደ ዛሬው በረድኤት ወደ አንተ ተመልሼ በመጣሁ ጊዜ ሳራ ልጅ ትወልዳለች። ሳራም ከባሏ አብርሃም ኋላ ቆማ ሳለች እግዚአብሔር የተናገረውን ሰምታ ገና ቆንጆ ነኝና ባሌ ሳላረጅምን ስትል ተጠራጥራ ሳቀች። አብርሃምና ሳራ የጎልማሳነታቸውን ዘመን አልፎ ፈጽሞ አርጅተው ሳራም ልማድ እንደ እንስት ትቷት ነበረና እናታችን ሳራ የሳቀችው ስለዚህ ነው። ነገር ግን እግዚአብሔር እናታችን ሳራን እመኝብኝ እንጂ ለምን ትጠራጠሪያለሽ? ለወዳጄ አብርሃም የማደርገውን ታያለሽ። በአንቺ ደግ ሕዝብ ብዙ ወገን አደርገዋለሁ፣ አሕዛብም ሁሉ በእርሱ ይባረካሉ። ስለምንስ እነሆ እኔ አርጅቻለሁ እወልድ ዘንድ ይቻለኛልን ትያለሽ? በእውኑ ከአረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አላት። ከዚህም ወራት በኋላ ለአባታችን አብርሃም ቃል ኪዳንን እንደ ሰው መዓቱ የራቀ ቸርነቱ የበዛ እውነተኛ አምላክ እግዚአብሔር እናታችንን ሳራን ያስባት ዘንድ ወደደ። ከብላቴናይቱ ጀምሮ ከ90 ዓመቷ ድረስ የተዘጋ የእናታችን ሳራን ማኅፀን ይፈታ ዘንድ ሊቀ መላእክት ቅዱስ ሩፋኤል ላከው። በከበረ ገናናው ሊቀ መላእክት ቅዱስ ሩፋኤል አማላጅነት እግዚአብሔር ፈቅዶላትም በእርጅናዋ ወራት ጸንሳ ወለደች። አብርሃምም እናታችንን ሳራ የወለደችለት ልጁን ይስሐቅ ብሎ ጠራው። የቁስጥንጥንያ ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅም በአብና በወልድ በመንፈስ ቅዱስ መንበር ዙሪያ የሚቆሙ ስልጣናት የተሰኙ መላእክት አለቃን የሆነ የቅዱስ ሩፋኤልን የገናንነቱን ነገር ለንግሥት አኖሬዎስና አርቃዲዎስ ሊቀ መላእክት ቅዱስ ሩፋኤል የእግዚአብሔርን ወዳጅ ለነበረው አባታችን ንጉሥ ቴዎዶሲዎስና ለወዳጁ ዲዮናስዮስ ያደረገው ነገራቸው። ዳግመኛም በየወሩ 13 ቀን ይልቁንም ጳጉሜንም በተባለ ታናሹ ወር ሶስተኛ ቀን ካደረጋቸው ታላላቅ ተአምራት የተነሳ የሊቀ መላእክት የቅዱስ ሩፋኤልን በዓል ያከብሩ ዘንድ አዘዛቸው። ሊቀ ጳጳሳት ቅዱስ ዮሐንስ አፈወርቅን ለአኖሬዎስና ለአርቃዲዎስ የተወደዳችሁ ወንድሞቼ ሆይ፣ የአምላክነቱን ገናንነት እንረዳ ዘንድ በፍጹም ደስታ ወደ ምሕረት መገኛ ወደ እግዚአብሔር አብ፣ በጨለማ ውስጥ ላሉትም ብርሃን ወደ ሆነ ወደ ልጁ ኢየሱስ ክርስቶስ ወደ ወደድሁት ረዳት እግዚአብሔርን መንፈስ ቅዱስ ቅረቡ። ቅድስት ወንጌልን ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ትላለችና ነቢየ ዳዊት ወንድሞች በአንድነት ቢኖሩ ፈጽሞ መልካም ነው እንዳለ ድሃን ከምድር የሚያነሳ ችግረኛውን ከታላላቆች ጋር ያኖረው ዘንድ ከመሬት ከፍ የሚያደርገው እግዚአብሔር በዚያም የሊቀ መላእክት የቅዱስ ሩፋኤልን በረከትንና ለዘላለም ሕይወትን ሊያድለን ፈቅዷልና የፈታሔ ማኅፀን ቅዱስ ሩፋኤል በረከት ከልዑል እግዚአብሔር እንቀበል ዘንድ በአንድነት መኖር ይገባናል። ነቢየ እግዚአብሔር ቅዱስ ዳዊት ለሚፈሩት የእግዚአብሔር መልአክ በዙሪያቸው ሰፍሮ ያድናቸዋል እንዳለ በሌላ የመዝሙር ምዕራፍ መላእክቱን በጎዳና ሁሉ ይጠብቁሃል፣ እግርህንም እንዳትሰናከል በእጃቸው ይደግፉህ ዘንድ ስለ አንተ ያዝልሃል ብሎ እንደተናገረው በሊቀ መናብርት ቅዱስ ሩፋኤል አማላጅነት አባታቸው ቴዎዶሲዎስ ከግንብ ሰራተኞች እንደምን ንጉሥ እንደሆነ ስለዚህም ንግሥት አኖሬዎስና አርቃዲዎስ ያስረዳቸው ጀመረ። እንደ ነቢዩ ቃል ሊቀ መላእክት ቅዱስ ሩፋኤል በሰማያውያን ሰራዊት ላይ ለሁሉም ሊቃነ መላእክት አንዱና ሶስተኛ ነውና አማላጅነቱን የሚተማመኑ ሰላምና ጤናን ያገኙ መንግስተ ሰማያትን ይውረሱ ዘንድ ወደ ፈጣሪያቸው እግዚአብሔር ይለምናሉ። ለሶምሶን ብርታትን ኃይልን የሰጠው፣ ነቢይ ዮናስን ያዳነው፣ በጎ ልጅን ትወልድ ዘንድ እርኩስ መንፈስ ከእርሷ አስወግዶ ወለተ ራጉኤልን የፈወሳት እርሱ ነው። ልዑላኑን በሚገዛ በልዑል እግዚአብሔር ፍቃድ መናብርት የተሰኙ መላእክት አለቃ ቅዱስ ሩፋኤል ጸሎት በረከቱ ከሁላችን ጋር ይሁን። አባታችን ኃይለ ማርያምን ከክፉ ጠላት በየጊዜው ሁሉ ይጠብቅልን፣ ዛሬም ዘወትርም ለዘላለሙ አሜን። በማህበረ ቅዱሳን ዝክር በማህበረ ሥላሴ ያሉትን በሌሎችም ቦታ ያሉትን ሕዝበ ክርስቲያኑ ሁሉ እግዚአብሔር ይጠብቅልን። የሊቀ መላእክቱ የቅዱስ ሩፋኤል በረከት አይለይልንም፣ አሜን። ከዚህ በመቀጠል ደግሞ የዕለቱን ተአምር አነባለሁ። ጸሎትና በረከቱ ለዘላለሙ ከኔ ከእናንተ ከሁላችን ጸንቶ ለዘላለሙ ይኑርና። በአንዲት ዕለት ከባሕር ዳርቻ ባለች ቤተ ክርስቲያን አጠገብ ብዙውን ወንዶችና ሴቶች ተሰብስበው ልጆችም ከወላጆቻቸው ርቀው እየተጫወቱ ሳሉ አንገቱ እንደ ግመል አንገት የረዘመ ትልቅ አውሬ ዘንዶ ወጣ። ከልጆቹም መሃል አንዱን ሕፃን ይዞ ወደ ባሕር ገባ። ሕዝቡም ከልባቸው አንዱ ለአንዱ ይህ ሕፃን ሞቷል፣ እንግዲህስ ወዲህስ አይተርፉም ተባባሉ። ነገር ግን ለአንድ ሰዓት በኋላ ዘንዶ ከባሕሩ ወጣ። ሕፃኑም ይህ የሚያስፈራ ዘንዶ ፈጽሞ ሳይነካው ከባሕሩ ወጣ። ዘንዶ ግን አልቆየም፣ እንደ አክርማ ተሰነጠቀ እንጂ። የሚያስፈራ በድኑን ያይ ዘንድ ሕዝቡ ሁሉ ወደ ሞተው ዘንዶ ተጠጉ። እናቱ ግን ከዚያ ታላቅ ባሕር ርቃ ነበርና ልጄ ልጄ እያለች እያለቀሰች መጣች። ልጇንም በጤናው አገኘችው። አንስታም አቅፋ ጠየቀችው። ክንፎቹ ያሉት አንድ ብሩህ መልአክ መጥቶ አንስቶና አቅፎ እርሷ ወዳለችበት ወደዚያ ስፍራ እንዳመጣው ነገራት። ይቺ ሴት የምትታመነውን ጠዋትም ማታም የምታማጸን የሊቀ መላእክት ቅዱስ ሩፋኤል ልጇን ወደ እግዚአብሔር ለምኖ አማላጅነቱ እንዳዳነው ተረዳች። ከዚያ ሰዓት ጀምሮ የዚያች የቅዱስ ሩፋኤል ቤተ ክርስቲያን አገልጋይ ሆነች። የሊቀ መላእክት የቅዱስ ሩፋኤል ጸሎት በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ድርሳነ ሩፋኤል ለነሐሴ 13 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ነሐሴ የሚነበብ ማዕበላትን በባሕር ውስጥ የሚያዛቸው፣ ክረምቱን በጉም እርጥበት የሚገልጥ፣ ከምድር ዳርቻም ደመናትን የሚያሳርግ፣ ምድርንም በውኃ ላይ በዘረጋ በእግዚአብሔር ፍቅር የሊቀ መላእክት ቅዱስ ሩፋኤልን መጽሐፍ ድርሳን እንጀምራለን። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከእኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ሊቀ መላእክት ቅዱስ ሩፋኤል በአማላጅነቱ ወደ እግዚአብሔር አቅርቦ ከክፉ ርጉም ጠላት ዲያብሎስና ከጨለማ አበጋዞች ሰራዊቱ አጋንንት ይጠብቃችሁ ዘንድ የምትሹ አባቶቻችንና ወንድሞቻችን እህቶቻችንም ሆይ፣ ቅዱስ ሩፋኤል ጦቢትንና ልጁ ጦቢያን እንዳዳናቸው ከእግዚአብሔር ድንቅ ሥራ የተነሳ ሊገልጹት እንጂ ሊሸሽጉት የማይገባ ጥበብና ኅቡዕ ምስጢርንም እንደራሳቸው ኔሳን በተባለ በዚህ መጽሐፍ ውስጥ ተጽፎ በወርሃ ሚያዝያ አስቀድሞ የነገርናችሁን አስተውሉ። ሊቀ መላእክት ቅዱስ ሩፋኤል ከፈጣሪው እግዚአብሔር ኃይል የተነሳ በዓሣው ጢስ ሳራ ወለተ ራጉኤልን አስማንዲዮስ ከተባለ ክፉ ጋኔን የደግ ሰው ጦቢትን ዓይንንም በሐሞት ዓሣ ከፈወሰ በኋላ ጦቢትንና ጦቢያን ለብቻቸው አድርጎ መልአካዊ ግርማውን ገለጸላቸው። በመለኮት እግዚአብሔር ጸንተው ይኖሩ ዘንድ የአምላኩን ትእዛዝና መንፈሳዊ ሥርዓትን ያስተምራቸው ጀመረ። ዳግመኛም በእርሱ ፈቃድ ወደ እናንተ ተልኬ እነሆ በገሃድ ተገልጫለሁና እግዚአብሔር ፍሩት። አሁንም ወደ ፈጣሪ የእግዚአብሔር አርጋለሁ። አንተ ጦቢትም እግዚአብሔር በእኔ አድሮ ያደረገልህን ያየኸውንና የሰማኸውን ሁሉ በመጽሐፍ ጻፈው ብሏቸው ይህ ረዳታቸው ሊቀ መላእክት ቅዱስ ሩፋኤል ከእነርሱ ተሰውሮ ወደ ሰማይ ወጣ። ጦቢትና ጦቢያን ከሕመምና ከመከራ ያድናቸው ዘንድ መልአኩን ልኮላቸዋልና ታላቅና ድንቅ የሆነ የእግዚአብሔር ሥራ ሁሉ አደነቁ። ጦቢትም በመጽሐፍ የደስታ ጸሎትንና ታሪኩን ጻፈ፣ እንዲህም አለ። ለዘላለም ሕያው መንግሥቱም ለዘላለማዊ የሆነ እግዚአብሔር ይመስገን። እርሱ ይገሥጻል ይቅርም ይላል። እርሱ እስከ ጥልቁ ይወርዳል ያመጣል፣ ከእጁም የሚያመልጥ የለም። የእስራኤል ልጆች ሁላችሁ በሰው ልጆች ሁሉ ፊት አመስግኑት። እርሱ እግዚአብሔር ጌታችን አባታችንም ነውና በየጊዜያቱ ስለ ኃጢአታቸው ይገስጸናል፣ መልሶም ይራራልናል። በመሃላቸው ከበተነን አሕዛብ ሁሉ ለይቶ ይሰበስበናል። በፊቱ ሞገስን እናገኝ ዘንድ በልባችንም በስራችንም ወደ እርሱ ብንመለስ ያን ጊዜ ወደ እኛ ይመለሳል፣ ፊቱንም ከእኛ አያርቅም። ከታላላቆች ሊቃነ መላእክት አንዱ በሆነ በመልአኩ ቅዱስ ሩፋኤል ላይ አድሮ እግዚአብሔር ለእኛ ያደረገውን ያያችሁ ሁላችሁ ከልባችሁ እመኑበት። የጽድቅን ጌታ አመስግኑት፣ የምስጋናን ጌታን ከፍ አድርጉት። እኔም ምርኮኛ የሆንኩ እርሱ አምላኬ እግዚአብሔር የሚያድነኝን አምናለሁ። በረከሱ አሕዛብ ፊትም ገናንነቱን ኃይሉን እመሰክራለሁ። ኃጢአት ተመለሱ፣ ከኃጢአት ተመለሱ፣ የጽድቅን ስራንም ተከተሉ። አምላኬ ቸር እግዚአብሔር ይቅርታውን በላያችሁ ቢገልጽ ይወድ ዘንድ ማን ያውቃል? ሰውነቴም የምስጋና ጌታን ከፍ ታደርገዋለች። በጊዜውም ሁሉ ለጌትነቱ እዘምራለሁ። የምታምኑትንም ተስፋ አድርጉት። አንቺስ ቅድስት ሀገር ታላቋ ኢየሩሳሌም ሆይ ይቅር የሚላቸው የጻድቃንን ልጆች ነውና በልጆችሽ ሥራ አይቀስፍሽምን? አሁንም ማደሪያው በአንቺ ይገለጽ። በደስታ የዓለምን ንጉሥ እግዚአብሔርን አመስግኘው። በዚህ ሁሉ ምርኮኞች በአንቺ ደስ ይለኛል። ብዙዎች አሕዛብ ለሰማይ ንጉሥ ለጌታ እጅ መንሻ ይዘው ከሩቅ ወደ አንቺ ይመጣሉና፣ ጌታ ሆይ ፍጥረታት ሁሉ ያመሰግኑሃል፣ ለስምህም ምስጋና ያቀርባሉ። የሚጠሉ ሁሉ የተረገሙ ናቸው። ስለዚህ የሚያምኑብህ የተባረኩ ናቸው። ተሰብስበው ያመሰግኑሃል። በጻድቃን ልጆች ደስ አሰኛለሁ። ዘለዓለማዊነትን አውቀው ደስ የሚሰኙብህና የሚያከብሩ ሁሉ ንዑዳን ክቡራን ናቸው። ኢየሩሳሌም በከበረ የሰንጴርና የመረግድ ዕንቁ ግንቧንና መሰረቷ በሮቿም በንጹሕ ወርቅ እንደ መሥዋዕት የጠራ አደባባዋ አትራኮስና ሶፍር በተባሉ ዕንቁ ይታነጻሉና በዓለም ዳርቻዎች ሁሉ ለዘላለሙ የከበረ ዓለምን አሳልፎ የሚኖር እግዚአብሔር ይመሰገናል። ታላቅ ንጉሥ እግዚአብሔር ሰውነቴ ታመሰግነዋለች እያለ ይህንን ሌላም ብዙ ጸሎትን እየጸለየ ጻፈ። የጦቢት ዓይኖቹ በታወሩ ጊዜ 58 ዓመቱ ነበረ። ከ8 ዓመት በኋላ አስቀድመን እንደነገርናችሁ ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ በልዑል እግዚአብሔር ፈቃድ የጦቢትን ዓይኖች ዳኑ፣ አየም። ከቀድሞ እጥፍ አድርጎም ምጽዋትን አበዛ። በኪሩቤል ጫንቃ ተቀምጦ የሚገለጽ ሱራፌል በክህነታቸው ኪሩቤልን በምስጋናቸው የሚገዙለት እርሱ አባታቸው ጌታቸውና ፈጣሪያቸው የሆነ የሚያመሰግኑት የትጉሃን ሊቃነ መላእክት የሊቀ መላእክት ቅዱስ ሩፋኤል ጌታ እግዚአብሔርንም መፍራትንም ይፈጽም ጀመረ። እኛንም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ስማቸውንም በሰማያት ከተጻፉ የገባላቸውን ቃል ኪዳን ከፈጸመላቸው ቅዱሳን ሁሉ ጋር ይደምረን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። በእውነት ይደረግልን። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እውነትን ስለመሰከረና ስላስተማረ ወደ ጉድጓድ የተጣለ እንደ ቴዎፍሎስ የተባለ ሊቀ ጳጳስ ነበረ። እንዲህም አለ። የንጉሥ የወታደር አለቃ ጉድጓድ ውስጥ ጣለኝ። በዚያም 3 ቀንና 3 ሌሊት እንደኖርኩ ምስክሬ እግዚአብሔር ነው አለ። በሦስተኛውም ቀን ሊቀ መላእክት ቅዱስ ሩፋኤል ተገልጾ በእንጨት ሳጥን አድርገው በጣሉኝ ጉድጓድ ውስጥ እያለሁ ወደ እኔ መጥቶ ቴዎፍሎስ ሆይ፣ ቸሩ ፈጣሪ እግዚአብሔር የላከኝ የተጨነቁትን ከጭንቀታቸው የማድናቸው ሊቀ መላእክት ሩፋኤል ነኝ። አድንህ ዘንድ መጥቻለሁና አትፍራ፣ አትደንግጥ፣ ጽና፣ በርታ፣ ክፉ ነገርም አያገኝም። የእግዚአብሔር ድንቅ ስራም በላይ እስኪገለጽ ድረስ ጽና። እንዲህ እያረጋጋኝ ሰላም በእጁም ያለውን በትረ መስቀል ወደ ቤቴ አመለከተ። ቁመቱንና ጌጡ በአማረ በትሩ ጥቅሻም በቤቴ ውስጥ የነበረች የቅዱስ ሩፋኤል ስዕል መጣች። ስዕሏንም አንቺ ስዕል ንጉሡ ወዳለበት መርከብ ሂጂ አላት። ስዕሏም ሊቀ መላእክት ቅዱስ ሩፋኤል እንዳዘዛት በአየር በረረች ሄደች። ንጉሡና መኳንንት አይተዋት ይህችን ስዕል ማን አመጣት እያሉ ተደነቁ። ያን ጊዜም ሊቀ መላእክት ቅዱስ ሩፋኤል ከሮም መኳንንት አንዱን መስሎ ወደ ንጉሡ ዘንድ መጣ። ንጉሡና መኳንንት ይቅር በሉት ዘንድ ተነሱ። እርስ በርሳቸው እጅ ተነሳስተው በአንድነት ተቀመጡ። ይህችም ስዕል በሊቀ መላእክት ቅዱስ ሩፋኤል የበትሩ ጫፍ ላይ አረፈች። ሁሉም አደነቁ። ንጉሥ ግን ስምህ ማን ነው? ሀገርስ ወዴት ነው? የንጉሥና ስም ማን ነው? አሉት። ሊቀ መላእክት ቅዱስ ሩፋኤል መልሶ ስሜ ድንቅ ልብንም ደስ የሚያሰኝ ነው። ትርጓሜም የአምላክ ፈውስ ማለት ነው። ሀገሬም እውነተኛይቱ ሰማያዊት ኢየሩሳሌም ናት። የንጉሴም ስም እግዚአብሔር ነው። ዛሬም የመጣሁት ግምጃ ቤቱን ከፍቼ ለደጉ ሊቀ ጳጳሳት ቴዎፍሎስ እሰጠው ዘንድ ፈጣሪ አዞኝ መጥቻለሁ። ይህንንም ለእርሱ እነግረው ዘንድ ፈጥነው እንዲያመጡት ላክ አለው። ንጉሡም ይህን በሰማ ጊዜ ያመጡት ዘንድ የወታደሮችን አለቃ አዘዘ። ከወታደሮች አለቃ አንዱ በሊቀ ጳጳሳት ቴዎፍሎስ ላይ እስራቱን በፈረደበት ጊዜ ጉድጓድ ቆፍሬ ቢሞትም ቢድንም ብዬ በዚያ ኖርኩት። እነሆ ከጣልኩትም አራተኛ ቀን ነው። ሊቀ መላእክት ቅዱስ ሩፋኤል ንጉሡ ሲጨነቅ ባየ ጊዜ ከበትረ መስቀሉ የተቀመጠች ያችን ስዕል አንቺ ስዕል ኃይሉ በገናና እውነተኛ በሆነ በጌታዬ በኢየሱስ ክርስቶስም ተነስተሽ ጉድጓድ ወደ ጣሉት ሊቀ ጳጳስ ቴዎፍሎስ ሂጂና ተነስ እንሂድ በየው አላት። ያቺ ስዕልን ተነስታ ሄደች። ሊቀ መላእክት ቅዱስ ሩፋኤል እንዳዘዛትም በሰው አንደበት ተናገረችው። ስዕሏ በተነገረች ጊዜ ንዑድ ክቡር የሆነ ደግ ሊቀ ጳጳሳት ቴዎፍሎስ ከጉድጓድ ወጣ። ስዕሏ እየመራችው ወደ አደባባይ መጣ። ንጉሡና የወታደሮቹም አለቃ አይተው ደነገጡ። ሊቀ መላእክት ቅዱስ ሩፋኤል ስለምን እግዚአብሔር የማይወደውን አሰብክ? ከነ ሕይወቱ ወደ ጉድጓድ ጣልከው። ነገር ግን እግዚአብሔር እውነትን በማስተማሩና በመምከሩ ደግ ሊቀ ጳጳስ ቴዎፍሎስ እንዳዳነው ተመለከተ። ስለዚህ ድረስም በሰላምና በጤና ጠብቄ ያደረስሁት እኔ ነኝ። ጎዳናንም እንደ ቀደሙት አባቶች ሕግ ይሆን አለው። ይህንን ብሎ ሊቀ መላእክት ቅዱስ ሩፋኤል ከእርሱ ተሰወረ። ምስጋናንም ለቅዱስ ሩፋኤል አምላክ ለእግዚአብሔር ይሁን ዛሬም ዘወትርም ለዘላለሙ አሜን አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይስማን። ጸሎት ልመናችን ከደመና በታች አይዋልብን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ፍቅሩን በሁላችን ላይ ያሳድርብን፣ ይቅር ይበለን፣ ይዘከረን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። እንዲሁም የታሰሩትንም ያስፈታልን፣ ጾሙንም ጾመ ድነት ያደርግልን። ከፊታችን ያለውም ዘመን የሰላም የፍቅር አንድነት ያደርግልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 13 ቀን የሚነበበውን በሥላሴ ስም አነባለሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ ሁላችሁም በቅዱስ ሩፋኤል ስም እጠይቃችኋለሁ። Share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ሩፋኤል ስም ሁላችሁንም አሳስባለሁ።
ስናነብ የጎደለውን የነጠፈውን በአፈ መላእክት ይሙላልን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም like፣ share በማድረግ ለምእመናን እንድታደርሱልን በቅዱስ ስሙ እለምናችኋለሁ።
የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ምስል የምትከታተሉ የምትሰሙ ለበረከት ለምእመናን ታደርሱልኝ ዘንድ፣ share ታደርጉ ዘንድ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ሁላችሁንም እጠይቃችኋለሁ። ይህን አገልግሎት በተቻላችሁ መጠን አስፋፉልኝ። እንደዚሁም ደግሞ ብትችሉ like እያደረጋችሁ ለሁሉም አድርሱ።
ከዚህ በመቀጠል ደግሞ ለበረከት የሊቀ መላእኩን የቅዱስ ሩፋኤልን መልክ አነባለሁ። እግዚአብሔር ለእኔ የማንበቡን ጸጋ ይስጠኝ። መልክዓ ሩፋኤል በአማርኛ።
ሰላም ለተፈጥሮትከ፣ ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህሪም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ
እንድትፈታ ተሹመሃል። ሰላም ለዝክረ ስምከ፣ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሰላም ለስዕርተ ርእስከ፣ ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስ ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ፣ ቅዱስ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህም ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ የነፍሴን ጠላት በረድኤት ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጎብኝህን ደግሞ አታቋርጥብኝ። ሰላም ለአዕይንቲከ፣ ቅዱስ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሒከ፣ ቅዱስ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል ከኮረብታ በታች የማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ፣ ቅዱስ ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትን ህብስትን ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ፣ ቅዱስ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እላለሁ።
ቅዱስ ሩፋኤል ሆይ፣ ተፈጥሮን ሥጋና ደም ደግሞ ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል ደግሞ በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአከ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይም እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና። ሰላም ለጉርኤከ ሩፋኤል ሆይ፣ የድምፅህ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝ ቀስት ጠላቴን ይንደፈው ዘንድ የጋለ አፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ቅዱስ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ደግሞ ለተንሰራፋ ከንፈሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ቅዱስ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግዳም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የረዳትነትን ሰይፍ ታጥቀ የታዳጊነትህንም ጋሻ መክተ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመናን እለምንሃለሁ። ሰላም ለሕጽንከ ቅዱስ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ቅዱስ ሩፋኤል መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትንም ተሳታፊ አድርገኝ። ሰላም ለመዝራኢከ ቅዱስ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባራሪ በመሆን ላልተለየ ወሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ ቅዱስ ሩፋኤል ሆይ፣ ክቡር ለሆነ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በመንሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብርህ ክብርን አሳትፈኝ። ሰላም ለአጽብኢከ ቅዱስ ሩፋኤል ሆይ፣ የጦቢትን ዓይኖችን ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢር የምትናገር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳስሱልኝ። ሰላም ለገባዋቲከ ቅዱስ ሩፋኤል ሆይ፣ በመንታ አክናፍ ደግሞ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜህ ልጅ ለኖህ የማየ አይሃን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስረኝ። ሰላም ለልብከ ቅዱስ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ልዩ ለሆነ ልቦና ሰላም እላለሁ። ሥጋዊ ደማውያን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ እንብርትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህ። የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንድናገኝ የኔንም ደግሞ የምስጋኔን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ቅዱስ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታየው አቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በረከት ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን ደግሞ አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንም ታጸና ዘንድ ፈጥነህ ደግሞ ወደ እኛ ና። ሰላም ለአብራኪከ ቅዱስ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህና ብእሲት ሳራ በንጹሕ ጢስ ዕጣን ደግሞ ከሚያስጨንቃት መከራ እንደ ዳነች አቤቱ የባለሟልነትን ክብርህን አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚች የክፉ ብድራት በሚከፈልባት ዕለት ደግሞ እርዳኝ። ሰላም ለአጽብኢከ ቅዱስ ሩፋኤል ሆይ፣ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱ ስንኳ ሳልለይ ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን ደግሞ እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል በመጠነ መልአክ ለሆነ ቆም ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልአክ ሰላም እላለሁ። ሩፋኤል ሆይ፣ ታምራትን የሚያደርግ ነህና ታምራቶችንም እነግራለሁ። ስለ እኔም ደግሞ ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። አሜን። ነዓ ኀቤየ ቅዱስ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ቅዱስ ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህና ጥላህም ደግሞ ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህና። ቅዱስ ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህን የምስጋናን እጅ መንሻ አቤቱ ተቀበለን። ቅዱስ ሩፋኤል ሆይ፣ ቅንዓት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔ ለኃጥኡ ለእኛ እዚህ በተሰበሰብነው በሕዝበ ክርስቲያን ላይ ታሳድር ዘንድ እንለምንሃለን። አቤቱ ቅዱስ ሩፋኤል አምላክ ሆይ፣ እኔንም ወዳጆቻችንንም ከመከራ ሥጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ like፣ share በማድረግ ለምእመናን ታስተላልፉልን ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የመልአኩን የቅዱስ ሩፋኤልን ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ የቅዱስ ሩፋኤል የምልጃ ጸሎት አማካኝነት በምድራዊት ደብረ መቅደስ ሁኜ የማቀርብልህን ጸሎት ባረኮት በሰማያዊት ደብረ መቅደስ ሆነህ ተቀበለኝ። አቤቱ ጠላቶቼ የሚጠፉበት ኃይል በስልጣን ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ሳይዘገይ ወደ እኔ ላከው። ይህን እንደ ቸርነት ነው እንጂ እንደ እኔ ሰውነት ክፋት አይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል ክስትናኤል በህድናኤል አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃናት መግረሬ ጸር የሚሆን አስማተ መለኮት ነውና። አቤቱ ፈጣሪ ሆይ፣ በዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔንና እኛን ሁላችንም ጠላታችንን ሁሉ አጥፋልን፣ በልቦናችን ብርሃንን ሳልብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል የገሰጽክ ባለበት እንዲጸና ያደረግክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከት የሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀን ዘንድ ሩፋኤል ሆይ ሰላም እንልሃለን። የቅዱስ ሩፋኤል አምላክ ሆይ፣ በዚህ በመለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። የቀረብነውን ጸሎታችንን ልመናችንን ትቀበለን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ በቅዱሳኑ ስም አሁንም ደግሜ የማሳስባችሁ like ያላረጋችሁ like እያደረጋችሁ፣ share ያላደረጋችሁ ሰዎች share እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ሜሊዮስ አርድእት አባ ኢያሱና አባ ዮሴፍ በሰማዕትነት አረፉ። እርሱም አባ ሜሊዮስ በኮራሳን ተራራ በሰማዕትነት ያረፈ ነው። እነሆ መላው ምስክርነታቸውም ከመንፈሳዊ አባታቸው አባ ሜሊዮስ ጋራ በዚሁ ወርሃ በ28 ቀን ተጽፎ አለ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ሐዋርያት የሾሟት ዲያቆናዊት ሰማዕት የሆነች የዲዮኔስ መታሰቢያዋ ነው። በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚችም ዕለት የሰማዕቱ የቅዱስ መናድሌዎስና የአባት አኮሊሳቲሞስ የአራት መነኮሳት መታሰቢያቸውን በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን፣ በፍቅሩ ሁላችንም ይጎብኝን፣ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል ድምፅ የምትከታተሉ ሁላችሁም አንዴ ቆም ብላችሁ share፣ like እያደረጋችሁ ምእመናን መጥተው እዚህ እንዲሳተፉ በረከት እንዲያገኙ ታደርጉ ዘንድ በመልአኩ በቅዱስ ሩፋኤል ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የዘርአ ብሩክን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ይስጠኝ። በዚህ አጋጣሚ ወለተ ኢየሱስ ዳንኤላ ትባላለች። እዚሁ ስዊዘርላንድ ያለችውና ሁል ቀን ወር በገባ በ13 የሊቀ መልአኩን የቅዱስ ሩፋኤልን እና ስንክሳሩን ብቻ ነው የምታደርሰው እና ለምንድን ነው የጻድቁን አባታችን ዘርአ ብሩክ እኮ በ13 ነው የሚውሉት ብላ ጠይቃኝ ነበረ። እኔም አዎ፣ ግን ገድላቸውን አግኝቼ አላቅምና ለዛ ነው ያለኝን ነው ማነበው። ጻድቁ እንግዲህ ባይኖረኝም ገድላቸው ቡራኬያቸው ይደርሰኛል ብዬ ነው የማምነው ስላት እኔ ቤት ያለኝ ብላ እንግዲህ ለእናንተ ይደርስ ዘንድ አምጥታ ሰጣኛለች። የአገልግሎት ዘመኗን እግዚአብሔር ይባርክ። ወለተ ኢየሱስ እያላችሁ በጸሎታችሁ አስቧት፣ ያሰበችውን እግዚአብሔር እንዲሞላላት። ስለዚህ ዛሬ ለመጀመሪያ ጊዜ ጻድቁ አባታችን ዘርአ ብሩክ ገድላቸውን አነባለሁ ማለት ነው። በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ስለ ቀናች ሃይማኖት ደሙን በሰማዕትነት ያፈሰሰ የሰማዕቱ የኢየርሎስ ልጅ የከበረ ብፁዕና ቅዱስ አባታችን ዘርአ ብሩክ ያደረገው ተአምርና ገድል ማንበብ እንጀምራለን። በጻድቁ ጸሎት የጻድቁን ገድል ለመጻፍ ለማንበብ እግዚአብሔር ለዘላለም ይርዳን፣ አሜን። ከፍጥረቱ ሁሉ አስቀድሞ በአካል በባህሪ በገጽ በመልክ ተቀዳሚ ተከታይ የሌለው የባህሪ አምላክ በሚሆን ወልድን በወልድ በእግዚአብሔር አብ ስም ከዘመናት ከዓመታት አስቀድሞ በመልክ በገጽ ፍጹም ሆኖ ከአብ በተወለደ በእግዚአብሔር ወልድ ስም ከሰዓታትና ከዕለታት አስቀድሞ በመልክ በገጽ ፍጹም ሆኖ በአብ
አካል ዘእም አካል ዘሰረጸ በእግዚአብሔር መንፈስ ቅዱስ እሊህ የከበሩ ገዢዎች ናቸው። በአካል በግም በገጽ በስም ሶስት በባህሪ በመንግስት በስልጣን በጌትነት በካህሊነት በአገዛዝ አንድ ናቸው። በእነሱ ስም እያመንኩ እና እየተማጸንኩ በዚች በእናቴ ቤተ ክርስቲያን ፊት ሰይጣንን እክዳለሁ። ለዚህ መጠጊያ የምትሆን ማርያም ምስክሬ ናት ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ስልጣን ክህነት ለሌለው ስልጣን ክህነት እንዲሰጥ ሳይገባው የተቀበለውን እንዲሽር የኃጢአትን ሁሉ ማስተሰሪያ እንዲፈታ ራሱ መስዋዕት ሲሆን መስዋዕትን ከሚቀበል ከሊቀ ካህናት ከእግዚአብሔር ዘንድ የጵጵስናን ማዕረግን የተቀበለ የከበረና ስራው ፍጹም የሆነ የብፁዕ አባታችን የዘርአ ብሩክ ገድልና ተአምራትን ማንበብ እንጀምራለን። እርሱም እንደ ነቢያት ሀብተ ትንቢትን እንደ ሐዋርያት ስብከትን ተቀበለ። ድውያንን ከአልጋ በማስነሳት ሙታንን ከሞት ማስነሳት በቅድስት ሥላሴ ስም ድንቅ ድንቅ ተአምራትን ያደርግ ነበረ። በሰይፍ ደሙን ሳያፈስ እንደ ጊዮርጊስና እንደ ሰማዕታት መጀመሪያ እንደ እስጢፋኖስ ሰማዕት ሆነ ተባለ። በገዳምና በዋሻ እንደሚኖር ቅዱሳን መነኮሳት ሁሉ በጾምና በጸሎት ታላቅ ገድልን ተጋደለ። በስጋ ድካም ሲሆን ትጉሃን መላእክት ጋር ተቆጠረ። ንጹሕ ክቡር ልዩ የምትሆን አሸናፊ እግዚአብሔር ሆይ የካህናት ፈጣሪ የጌቶች ጌታ የነገስታት ንጉሥ መነሻ መዳረሻ መጀመሪያና መጨረሻ የሌለህ እያለ የሥላሴን ክብርና ጌትነት ይናገር ነበረ። ሕግን ስርዓትን ካላቸው እና መንግስተ ሰማያትን ለእነርሱ ከሆነች በክህነት ከሚያገለግሉ ከ24ቱ ካህናተ ሰማይ ጋር የመለኮትን ዙፋን እሳትነት ባለው የወርቅ ማዕጠንት ያጠን ነበር። ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ያለ ሐሰት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ብፁዕ አባታችን ዘርአ ብሩክ የተጋደለው ታላቅ ገድል እና በሕይወት ሥጋ ሳለ ከሞተም በኋላ ያደረገው ተአምራት እንንገራችሁ። ድንቅ የሆነ ተአምራቱን ዜና እንደተወለደ በ40 ዓመቱን ቤቱን ትቶ ዓለምን የናቀ በእናቱ በኩል የአያቶቹ አባት ትንቢት የተነገረለት ለሚሰማ እንናገራለን። በገድሉ ብዛት እግዚአብሔርን ደስ እስከሚያሰኘው ድረስ ወደ ገዳም ሄዶ በጾምና በጸሎት በልመናና በስግደት ተወስኖ በ50 ዓመት ኖረ። ከገድሉም ጽናት የተነሳ ትንቢት የመናገርን ሀብት ተሰጥቶት ነበረ። እነሆ ከልጅ ልጆቼ ከሰባተኛው ትውልድ አንዲት ሴት ልጅ ትወልዳለች አለ። በእሷም በጸሎቱም ዓለምን የሚያድን በአማላጅነቱ ነፍሳትን የሚያዋጅ ልዩ ልዩ ይወለዳል ብሎ ትንቢት ተናገረ። ይህ ትንቢት ከተነገረ በኋላ በብዙ ዘመን እግዚአብሔር የምታመልክ ስሟ ማርያም ሞገስ የምትባል ሴት ልጅ ተወለደች። ያችንም ሴት ልጅ እናት አባቷ ለአቅመ ሔዋን እስከምትደርስ ድረስ እግዚአብሔርን በመፍራትና በእውቀት አሳደጓት። ለአቅመ ሔዋን በደረሰች ጊዜ እናት አባቷ እግዚአብሔር ለሚፈራ ስሙ ደም ክርስቶስ ለሚባል ሰው የሕግ ሚስት እንድትሆን ሰጧት። በዚያን ጊዜ ኅዳር 23 ቀን ብፁዕና ቅዱስ አባታችን ዘርአ ብሩክን ከባለቤቷ ከደም ክርስቶስ ጸነሰች። ስልጣን እስከ ሰማይ የደረሰና ክብሩም ከሚካኤልና ከገብርኤል ክብር የሚበልጥ ወንድ ልጅን ዘርአ ብሩክን ወለደች። ወንዶች ባሮች ለጌቶቻቸው፣ ሴቶች ገረዶች ለእመቤታችን እንደሚታዘዙ መላእክትና የመላእክት አለቆች፣ መናብርት፣ ስልጣናት፣ መኳንንት በየወገናቸው በየነገዳቸው ይታዘዙለት ነበረ። እናቱም እሱን ከጸነሰች ጊዜ ጀምሮ እስክትወልድ ድረስ ልብሷን አትታጠቅም ነበረ። ለወገቧም መቀነት አትፈልግም ነበረ። በእናቱ ማኅፀን ተአምራትን እያደረገ እንደ ዘካርያስ ልጅ እንደ ዮሐንስ በደስታ እየሰገደ በእናቱ ማኅፀን ድንቅ ድንቅ ተአምራትን ያደርግ ነበረ። እሷም የመውለጃዋ ቀን እስኪደርስ በጾምና በጸሎት ተወስና ስታገለግል ኖረች። ከዚህ በኋላ ነሐሴ 7 ቀን በሰው ዘንድ የተናቀ በእግዚአብሔር ዘንድ የተወደደ ይህን ክቡር ድንቅ ወለደችው። በተወለደም ጊዜ እናት አባቷ ተደሰቱ። የሀገሩም ሰዎች ሁሉ ከእነሱ ጋር ደስ አላቸው። እስከ 7 ቀንም ድረስ ግብዣ አደረጉ። ያንንም ሕፃን አባቱና እናቱን እስከ 7 ዓመት ድረስ እግዚአብሔርን በመፍራት በማምለክና በእውቀት አሳደጉት። 7 ዓመት ሲሆነው የሚያልፈውን የማይጠፋውን ዓለም ሁሉ እንዳያይ ዓይኖቹን ጠፋ ወይም ታወሩ። የልጃቸውን ዓይኖቹ በጠፋበት ቀንና እናትና አባቱ አዘኑ። ታውሮም በቤታቸው አንዲት ዓመት ኖረ ተቀመጠ። ጸሎት በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከተወለደ 7 ዓመት ሲሆነው ረቡዕና ዓርብን መጾም ጀመረ። እናትና አባቱን በተወለደ በ7 ዓመት ሲጾም ባዩት ጊዜ ሐዘናቸው ወደ ደስታ ተለወጠ። ከዚህም በኋላ በእኒህ እንዲተዳደር በጠቢብ ሰለሞን የእግዚአብሔር ቃል ማመስገን ነውርን ይሰውራል፣ የንጉሡንም ክብር ባለሟል ያከብራል ብሎ እንደተናገረ መጽሐፍን ሁሉ ቢማር ያለበትን ነውር እንዲሰውር እና በእነዚህ እንዲተዳደር አውቀው የቤተ ክርስቲያን መጽሐፍ ሁሉ እንዲያስተምረው ለመምህር ሊሰጡት ተማከሩ። ከዚህ በኋላ ሲማር እግዚአብሔር ብርቱ መከራና የሚያስጨንቅን በሽታ መጣበት። አባቱና እናቱም በልጃቸው ላይ የሆነውን የደረሰውን ነገር አይተው ዓይኖቹን የታወሩ ይህ ልጃችን በምን ይተዳደራል? በዚህ ዓለም አኗኗሩ እንደምን ይሆን ብለው ታላቅን ሐዘንን አዘኑ። እግዚአብሔር ከሱ በቀር መጽሐፍትን ሁሉ ከማንም እንዲማር እንዳልፈቀደለት ፈጽሞ አስተውለው አላወቁም ነበረ። ይህ ትንሽ ሕፃን ግን ለአባትና ለእናቱ ሲታዘዝ ወይም ሲያገለግላቸው ኖረ። ሐዋርያትም በሲኖዶሳቸው ከተወለደ 12 ዓመት ሲሆነው እንዲጾም እንዳዘዙ በየወሩ በሳምንት 2 ቀን ይጾም ነበረ። 12 ዓመት ከሆነው በኋላ የጌታችንን ጾም ወይም አብይ ጾምን 40 ቀንና 40 ሌሊትን ጾመ። አምላክን የወለደች የእመቤታችን ማርያም ጾም ሐዋርያት የሰሩትን ጾም ሁሉ መጾም ጀመረ። አባትና እናቱም በ12 ዓመቱ ጾምን ሁሉ ሲጾም አይተው ተደሰቱ። ይህ ሕፃን ልጃቸውን በመንፈስ ቅዱስ ጸጋ እንደጸና አላወቁምና። ከዚህ በኋላ እግዚአብሔር መጽሐፍተ ብሉያትና መጽሐፍተ ሐዲሳትን ገለጠለት። መጽሐፍተ ሊቃውንትንና መጽሐፍተ መነኮሳትን ገለጠለት። አዋልድ መጽሐፍትን ገለጠለት። ከሐሰት መጽሐፍት ወይም ከሟርት ከጥንቆላ መጽሐፍት በቀር የመላእክትና የሰውን ነገር ፍትሕን ሁሉ ገለጠለት። የማህሌትን የቅዱስ ያሬድንም ዜማ ደጓ ካህናት መምህራን በበዓለ ቀን በሰንበት በየሰዓቱ በየወሩ በቤተ ክርስቲያን ተሰባስበው በተመስጦ የሚያገለግሉበትን ተገለጠለት። እግዚአብሔር ይህን ድንቅ ተአምር ለወዳጁ ብፁዕ አባታችን ዘርአ ብሩክ ገና በልጅነት አደረገለት። እግዚአብሔር እንዲህ ተአምራትን ያደርግልን፣ በመከራችን ጊዜ ደስታን ያሰማል። ለእሱ የተገለጠለት መጽሐፍትን ሁሉ ይገልጥልን። መታሰቢያቸውን የምናደርገው ስሙን ደግሞ ለምንጠራ በጸሎቱ ለምንማጸን ለወንዶችና ለሴቶች ልጆች በጻድቁ ጸሎት ነፍሳችን ለዘላለም ይጠብቀን፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አሜን። ዳግመኛ ብፁዕ አባታችን ዘርአ ብሩክ ካደረጋቸው ድንቅ ድንቅ ተአምራት ጥቂት እንንገራችሁ።
ከዚህ በመቀጠል ደግሞ የጻድቁን አባታችን ዘርአ ብሩክን ገድላቸውን አነባለሁ። ከጥቂትም ቀን በኋላ ያን ሕፃን ስልጣን አገኘ። ዓለምን ሁሉ በስልጣኑ ገዛ ያዘ። ሰው ሁሉ ተገዛለት። ስልጣን ባገኘ በ10 ዓመቱ ይህ ሽማግሌ አይወድህም፣ በስራም ከአንተ ጋር አይተባበርም ብለው በዚያ ሽማግሌ ላይ የሐሰት ምስክሮችን ተነሱበት። ያም ጎልማሳ ይህን ነገር ሰምቶ አንተ ሽማግሌ ሆይ፣ ያ ሽማግሌ አይወድህም፣ በስራም ከአንተ ጋር አይተባበርም ብለው ከነገሩኝ የምሰማብህ ይህ ነገር እውነተኛ ነውን? ብሎ መልእክተኞቹን ወደ እርሱ ላከበት። ያም ሽማግሌ ይህን ነገር ከመልእክተኞቹ በሰማ ጊዜ በእናንተና በእኔ መካከል ልዩነት አለና እውነት ነው፣ በዚህ ነገር ከአንተ ጋር አልተባበርም ብሎ ላከበት። ያም ንጉሥ ይህን ነገር ከመልእክተኞቹ በሰማ ጊዜ ከቤቱ አስወጥተው ከሀገሩ ያባረሩት ዘንድ አዘዘ። የሀገሩም ሹምም የጌታውን ወይም የአለቃውን ትእዛዝ ሰምቶ ከቤቱ አስወጥቶ ከሀገሩ አባሮ ሰደደው። ያም ሽማግሌ ግን በሰማ ጊዜ አልፈራም፣ ሐዘንም አልተሰማውም። እናትና አባቱም ልጆቹም እርሻውንም ዘመዶቹንም ገንዘቡን ሁሉ ያልተወ እኔ ሊያገለግለኝ አይችልም ብሎ በወንጌል የተናገረውን ያውቃልና። ይህንን ነገር ሰምቶ ከቤት ውስጥም ወጥቶ አገሩን ትቶ ሲሰደድ አልፈራም፣ አላዘነም። ሀገር ለሀገር ይዞር ነበረ። እንዲህም ሆኖ ለ2 ዓመት ኖረ። ከዚህ በኋላ በዚያ ሽማግሌ ላይ ሁለተኛ ጠላቶች ተነሱበት። ይዘው ወደ ጌታችን ወሰዱት።
ከዚያም ደርሰው ይህ መነኩሴ ልዩ ትምህርት ሲያስተምር አገኘው ብለው ለጌታችን ነገሩት። ንጉሡም ይህን ነገር ሰምቶ አባቴ ሆይ ይህ የምሰማብህ ነገር እውነት ነውን ብሎ ጠየቀው። ጻድቁም ይህ የነገርኩህ ነገር ሁሉ እውነት ነው አለው። ንጉሡም ከዚያ ጻድቅ አንደበት ይህንን ነገር ሰምቶ ወደ እስር ቤት እንዲያስገቡ ታዘዘ። ያለ አንድ ተላላኪ በስተቀር ማንም ሰው እንዳይገባ ከለከለ። በእስር ቤቱም ውስጥ ፀሐይ ሳያይ ከቤት ወደ ውጭ ሳይወጣ 5 ዓመት ኖረ። ከ5 ዓመት በኋላ በሃይማኖት ምክንያት ከእስር ቤት እንዲያወጡ ታዘዘ። የእስር ቤቱ ዘበኞችም የጌታችንን ትእዛዝ ሰምተው ከእስር ቤት አወጡት፣ ወደ ሀገሩም ወሰዱት። በክርስቶስ ስም አምነው የተሰደዱ ቅዱሳን ወደ ተሰበሰቡበት አደባባይ አደረሱት። በግብረ መንፈስ ቅዱስ ከማርያም የተወለደው ፍጹም ሰው ፍጹም አምላክ ነው ብለው በክርስቶስ ስም አምነው የተሰደዱትን ባዩት ጊዜ እጅግ አዘኑ። በነጋውም የጉባኤው አለቃ ይህን የእግዚአብሔር ሰው ለብቻው ጠርቶ አባቴ ሆይ በጉባኤ የወሰናት ይህች ሃይማኖት ወደድካትን ብሎ ለብቻው ጠየቀው። ያ የእግዚአብሔር ባለሟል ስለ እሷ 5 ዓመት በታሰርኩባት ስለ እሷም 2 ዓመት ከተራራ ወደ ተራራ ከዱር ወደ ዱር የተንከራተትኩት የተሰደድኩላት በሃይማኖት እኖራለሁ እንጂ ሃይማኖትህን አልፈልግም አለው። አፈ ጉባኤ ወይም የጉባኤ አለቃ ይህን ነገር ሰምቶ እንደወደድክ ተቀመጥ፣ ከአንተ ጋር ካለ ሰው በቀር ማንም ሰው አይድረስብህ አለው። እኔም ማደሪያ የሆንኩ ዘንድ ብዙ ቤቶችን እሰራለሁ አልሁ። መታሰቢያንና ለልጆች ለልጆችም ርስት እንዲሆን ሰፊ መሬት እሰጥሃለሁ አለው። አባታችን ዘርአ ብሩክ ይህን ነገር ሰምቶ የጉባኤውን አለቃ ቤት ልትሰራልኝ አልፈልግም፣ ርስትም አልሻም አለው። እርሱም ይህን ነገር ሰምቶ እንደወደድክ ኑር ብሎ ወደ ሀገሩ ይሄድ ዘንድ እንዲሄድ አሰናበተው። አባታችን ዘርአ ብሩክ ከዚያ ወጥቶ እግዚአብሔር ወደ ፈቀደለት ቦታ ደርሶ በውስጧ ጥቂት ቀን ተቀመጠ። ከዚህ በኋላ ሴቶች ከወለዷቸው ልጆች ለይቶ በመረጠውና በወደደው በእግዚአብሔር ፍቃድ ከዚህ ከሚያልቅ ወይም ከሚያልፍ ዓለም ወደማያልፈው ዓለም እስኪሄድ ድረስ በእምነቱ ጸንቶ ኖረ። እግዚአብሔር ለወዳጁ አባታችን ለዘርአ ብሩክ ከዚህም ዓለም በሕይወት ሥጋ ሳለ ይህን ድንቅ ስራ አደረገለት። እግዚአብሔር ተአምራትን ባለዘመናት እንደርሱ ያደርግልን። በሐዘናችን ጊዜም በጻድቁ አባታችን ዘርአ ብሩክ ጸሎትና ልመና መታሰቢያውን ለምናደርግ፣ ስሙንም ለምንጠራ፣ ጸሎቱንም ለምናማጸን፣ በቃል ኪዳኑም ለምንተማመን ለወንዶችና ለሴቶች ልጆች ተድላ ደስታ ለዘላለሙ በእውነት ያሰማን፣ አሜን። የጻድቁ አባታችን ዘርአ ብሩክ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር፣ አሜን። ከክፉ ነገር ይሰውረን፣ ከመልካም ነገር ይጨምረን፣ አሜን። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። በእግዚአብሔር ስም ብፁዕና ቅዱስ በሚሆን በዘርአ ብሩክ ሀገር ውስጥ በብዙ አይነት በሽታ የታመመች በጽኑ ደዌ የተያዘች አንዲት ሴት ነበረች። ዘመዶቿና ቤተሰቦቿ የበሽታዋን ብዛት የደዌዋን ጽናት አይተው ከበሽታዋ እንዲያድኗት በሽተኞችን በጸሎት ለሚያድን ሙታንን በአማላጅነቱ ለሚያስነሳ የጻድቁ አባታችን ዘርአ ብሩክ ሂደን በሽታዋን እንረዳ እያሉ ያዝኑ ነበረ። ደርሰውም የልጃቸውን መታመም ነገሩት። አባታችን ሆይ በጸሎት በሽተኞችን እንደሚያድኑ ሙታንን እንደሚነሱም እናምናለን። እኛ ልጃችን የበሽታዋን ጽናት ልንነግርህ መጥተናል። አሁንም ልጅህን በጸሎትህ አትርሳ፣ እንድትሞት አትተዋት ብለው ከእግሩ በታች ወደቁ። ጻድቁም የልጁን ደዌ ጽናትና በሽታዋን ሊነግሩት የመጡ የእናት አባቷን ሐዘን አይቶ እንደ እነርሱ አዘነ። ወደ ቤታቸውም ሄዱ። እግዚአብሔር ከበሽታዋ አድኖ ያስነሳላቸውም አለ። እነርሱም ይህን ነገር የጻድቁ አባታችንን ሰምተው ወደ ሀገራቸው ሄደው ከእርሷ ዘንድ በደረሱ ጊዜ በሽታው ጸንቶባት ስላገኟት እጅግ አዘኑ። ስለ መዳኗም ልባቸው ተስፋ ቆረጠ። የበሽታዋን ጽናት አይተው መልሰው ወደ አባቷ ወደ ጻድቁ አባታችን ቤት ወሰዷት። ወደ እርሱ ሲወስዷትም ያቺ ሴት በመንገድ ሞተች። ያን ጊዜ
እናት አባቷ አዘኑ፣ እጅግም ደነገጡ። ወደ ቤቱ ወስደው ወደ እርሱ አቀረቧት፣ በፊቱም አስቀመጧት። ያም ጻድቅ በመንገድ የሞተችቱን ሴት አምጥተው ከፊቱ እንደ ጣሏት ባየ ጊዜ ትቷቸው ሄዶ ከቤቱ ገባ። ያ ጻድቅ አባታችን የሞተና የምሕረት ጊዜ እንዳልሆነ በመንፈስ ቅዱስ ተገልጾለት ያውቃልና ከጥቂት ጊዜ በኋላ አምጥተው ከቤቱ እንዲያስገቧት አዘዘ። እነርሱም ትእዛዙን ሰምተው አምጥተው ከፊቱ አስቀመጧት። ያን ጊዜ አስነስቶ ያመነኮሳት ዘንድ ወደ እግዚአብሔር ጸለየ። በመስቀል ምልክት ባርኮ የምንኩስና ልብስን አለበሳት። ያን ጊዜ ከእንቅልፍ እንደሚነቃ ሰው ፈጥና ተነሳች፣ ከሞትም ዳነች። ዘመዶቿና ቤተሰቦቿ በዚያ ቦታ ያሉት ሁሉ እጅግ ደስ አላቸው፣ ተደሰቱ። ይህ ተአምር ያዩት ሁሉ አደነቁ። እርስ በርሳቸው ይህ ጻድቅ አባታችን ሙት የሚያስነሳ ድውይ በመፈወስ እንደ እግዚአብሔር ተአምራትን ያደርጋል፣ ለእኛ ግን ሲበላና ሲጠጣ ስላየነው እንደኛ ሰው መስሎን ነበር ተባባሉ። ተአምራቱን ካዩ በኋላ በጻድቁ አባታችን ጸሎት ሙት ከተነሳች ከዚያ ሴትዮ ጋር በለመኑት ልመና ሙታንን ያስነሱ ዘንድ ስልጣንን የሚሰጥ እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ያችም ሴት እግዚአብሔርን አመሰገነችው። በጸሎቱ ከሞት ያስነሳትን ብፁዕ አባታችን ዘርአ ብሩክን አመሰገነችው። እስካሁንም በሕይወትም ኖረች። ለወዳጁ አባታችን ዘርአ ብሩክ እግዚአብሔር ይህንን ድንቅ ተአምር አደረገለት። በመከራችን ጊዜ እንደ እርሱ ተአምራትን ያድርግልን። በሞትንም ጊዜ በጸሎቱ ያስነሳን፣ ባዘንም ጊዜ ለዘላለም ያረጋጋን፣ በክፉ ቀን ያድነን፣ በታመምንም ቀን ይፈውሰን፣ ጭንቀታችንን በጸሎቱ ያርቅልን። ለሀገራችን ኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይስማን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የቅዱሳን ዝክር ተከታታይ እህት ወንድሞቻችን በሙሉ በእውነት ይህንን ቪዲዮ እየሰማችሁ like ሳታረጉ እንዳታልፉ፣ እየሰማችሁ share ሳታረጉ እንዳታልፉ፣ እንደዚሁም ቤተሰብ ሆናችሁ subscribe አድርጋችሁ የደውል ምልክቷን ተጭናችሁ በየቀኑ የሚለቀቁትን የቅዱሳኑን ገድሉን፣ ድርሳናቱን እንደዚሁም ስንክሳሩን የእህት የወንድሞቻችሁን የተደረገላቸውን ተአምር እንድትሰሙ ሁላችሁንም በትህትና እንጠይቃለን። ከዚህ በመቀጠል ደግሞ የዕለቱን ስንክሳር አነባለሁ።
የዛሬው ስንክሳር እጅግ ጻድቁ በረከቱ ይደርብንና የቂሳሪያው ሊቀ ጳጳስ አባ ባሲሊዮስ ያደረገው ልዩ ተአምር ነው። በዚህ ተአምር ለምን ትደነቃለህ ብትሉኝ መስተፋቅር የሚባለው ስሙ መስተፋቅር ሲባል የፍቅር ነገር የሚመስል ነገር ነው። በውስጡ ግን የተለወሰ ሬት የሆነ ከአጋንንት ጋር ግንኙነት ያለው የከፋ ነገር ነው እና ስለ መስተፋቅር እጅግ የሚያስረዳን ስለሆነ ልብ ብላችሁ አዳምጡ። መስተፋቅር የተደረገባችሁ ወይም ደግሞ መስተፋቅር የተደረገባቸው ሰዎች ካሉ ይህንን ተአምር ሊሰሙ ይገባል። እውነት በባሲሊዮስ ላይ አድሮ የሚባርከን የሚጎበኘን አሁንም ሁላችንንም ይጎብኘን። ማን ምን እንዳደረገብን አናቅም። በጣም የሚገርም ታሪክ ነው። በሚገርም ተአምር ነው። ስለዚህ ይህንም በጽሞና እንድናዳምጥ እግዚአብሔር ይርዳን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚህ ቀን ታላቅና ቅዱስ የሆነ የቂሳሪያ ሊቀ ጳጳስ ባሲሊዮስ ያደረገው ተአምር ይህ ነው። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብር ሂዶ በመንፈቀ ሌሊት ደብዳቤውን ይዞ ወደ ላይ እጁን አንስቶ ከዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያም ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ የንጉሥ ክርስቶስን ትክደዋለህን? ፍቃድህን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? ይህም ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መሲሐቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤ ውስጥ የክደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንን ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከእገሌ ባሪያህ ጋር ካላጋባኸኝ አለዚያ ራሴን እገድላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷም ፈጽሞ አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያም አገልጋይ ፍቅሩ በየዕለቱ በልቧ ይጨምር ነበረ እንጂ። ስለዚህ ራሷን እንዳትገድል አባቷ ፈራ። ለዚያ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቱ አስገባት። ከእርሷ ጋር ያለውን ፍላጎቷንም ፈጸመ። ከእርሱም ጋር ረዥም ጊዜ ከኖረች በኋላ አባትና እናቱም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ለቅሶን አብዝተው ነበርና። ከዚህ በኋላ ክብር ይግባውና ጌታችን ክርስቶስ ጩኸታቸውን ሰማ፣ ልመናቸውን ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት ጊዜ በረጅም ዘመን አንዲት ቀን እንኳ ወደ ቤተ ክርስቲያን ሲሄድ ሥጋውን ደሙንም ሲቀበል ወይም አዳይ በሆነ በመስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱን ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንዲት ወደ ቤተ ክርስቲያን እንሂድና ከፊቴ ቅዱስ ቁርባንን ተቀበል። እንዲህም ባስገደደችው ጊዜ ስለ እርሱ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣንም አምኖ እምነቱን በክርስቶስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት። ይህን ነገር ከእርሱ በሰማች ጊዜ ደነገጠች፣ መሪር ለቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜ ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳስ ወደ ቅዱስ ባሲሊዮስ ሄደች። ከእግሩ በታች ወድቃ ሰገደችለት። በላይዋ የደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባሲሊዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስመጣውና ጠየቀው። እርሱም የሰራውን ሁሉ አስረዳው። ቅዱስ ባሲሊዮስ ተመልሰ ክርስቲያን ልትሆን ከሰይጣን እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታዬ ይሆንልኛል አለው። ይህ ቅዱስ አባትም የፈጣሪህን ስም እየጠራ ልብህን አጽናለው። ከዚያም በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክት አማተበበት፣ እንዲጸልይም አዘዘው። ራሱ ቅዱስ ባሲሊዮስ ስለ እርሱ ጸለየ። ከ3 ቀኖች በኋላ ጎበኘው፣ እንዲህም አለው፣ በዚህ በ3 ቀኖች የደረሰብህን ምንድን ነው? እርሱም በላዩ
በመጮህ ሰይጣን ሲያስፈራሩት ያንን ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባሲሊዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። በዚያን ጊዜ ጥቂት እንጀራ ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባሲሊዮስ ስለዚህ አገልጋይ ሄዶ ይጸልይ ጀመረ። ዳግመኛም ከ3 ቀኖች በኋላ ጎበኘው። በእርሱ ላይ ምን እንደደረሰበት ጠየቀው። ያም አገልጋይም ጩኸታቸው እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከራው ወደ ቦታው መከረው ወደ ቦታው መለሰውና ስለ እርሱ ሊጸልይ ቅዱስ ባሲሊዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስ እንዲህ አደረገው። በ40ውም ቀን ፍጻሜ ከእርሱ ስለሆነው ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባሲሊዮስ ይህን ነገር ከእርሱ በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳት ካህናቶችን ጠርቶ ስለዚያ ሰው ያችን ሌሊት መላውን እንዲጸልዩባት አዘዛቸው። በነጋ ጊዜ ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችን አገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማለዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህም እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ባሲሊዮስ ባረካቸው። ስጋውና ደሙን አቀብሎ ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባሲሊዮስን እያከበሩ ወደ ቤታቸውም ገቡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱም ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ለከበረ ባህታዊ አባ ይስሐቅ መታሰቢያው ነው። በረከቱ ከኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን። ለታመሙት ፈውስ፣ ለታሰሩትም መፈታትን እግዚአብሔር ይላክልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ከምንም በላይ በመስተፋቅር ታስረው ያሉትን እስረኞችን ሁሉ በቅዱስ ባሲሊዮስ ላይ አድሮ እግዚአብሔር ይፈውስልን፣ ከእስራታቸው ይፍታቸው፣ ይፍታን። ሁላችንንም በያለንበት ዘመኑን የሰላም የፍቅር አንድነት ያርግልን። በቅዱሳን ዝክር ያለነውም ያበርታን፣ ያጽናን፣ ያስፋን። ከእኛ ጋር ያልመጡትንም እንዲመጡ የአምላክ በጎ ፍቃድ ያርግልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛልን። ይህንን ምስል የምትመለከቱ share፣ like እያደረጋችሁ ለምእመናን እንድታደርሱልን እንለምናለን። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው።
ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉና።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።